ሰላም የቻናላችን ቤተሰቦች፣ እንደምን ቆያችሁ? ይህ ከብሮድ ማይንድ ቻናል የሚቀርብላችሁ ትምህርት ነው። በዛሬ ቪዲዮ ይዤላችሁ የቀረብኩት በአዲስ አበባ ከተማ አስተዳደር ትምህርት ቢሮ የስድስተኛ ክፍል የ2016 አንደኛ ደረጃ መልቀቂያ ፈተና ወይም በተለምዶ ሚኒስትሪ የምንለውን የአማርኛ ትምህርት ማብራሪያና መልስ ነው። ይህ ትምህርት ለሌሎች ተማሪዎች መዳረስ እንችል የተለመደው ትብብራችሁ share በማድረግ ግለጹልን ያልን ወደ መልስና ጥያቄ ውይይቱ እንቀጥል። መመሪያ 1። ከ1 እስከ 10 ለቀረቡ ጥያቄዎች ከተሰጡ አማራጮች መካከል ትክክለኛ መልስ የያዘውን ፊደል በመምረጥ መልስ መስጫ ወረቀት ላይ አጥቁር ወይም አጥቁሪ። ጥያቄ ቁጥር 1። ጽሞና ለሚለው ቃል ፍቺ የሚመሳሰለው የቱ ነው? ሀ ጥንቃቄ፣ ለ እልህ፣ ሐመሩ ሐ ተመስጦ፣ መ ጸጥታ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሐመሩ ሐ ተመስጦ የሚለው ነው። ጥያቄ ቁጥር 2። ተማሪዎቹ በህብረት ለማጥናት ቆረጡ። ለተሰመረበት ቃል አውዳዊ ፍቺ የቱ ነው? ሀ አሰቡ፣ ለ ወሰኑ፣ ሐመሩ ሐ መከሩ፣ መ አቀዱ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ለ ወሰኑ የሚለው ነው። ጥያቄ ቁጥር 3። በኢትዮጵያም የሚለው ቃል በመነጣጠል እንዴት ይነበባል? ሀ በኢትዮጵያ ም፣ ለ በኢትዮጵያ ም፣ ሐመሩ ሐ በኢትዮጵያም፣ መ በኢትዮጵያም ም። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሀሌታው ሀ በኢትዮጵያ ም። ጥያቄ ቁጥር 4። ውጤት አማ ነት ም የሚለው ቃል በመገጣጠም እንዴት ይነበባል? ሀ ውጤታምነት፣ ለ ውጤትነትም፣ ሐመሩ ሐ ውጤትነትም፣ መ ውጤታማነትም። የዚህኛው ጥያቄ ትክክለኛ መልስ የሚሆነው መ ውጤታማነትም የሚለው ነው። ጥያቄ ቁጥር 5። ደራ ለሚለው ቃል በፍቺ ተቃራኒ ቃል ዳሽ ነው። ሀ ቀዘቀዘ፣ ለ ደመቀ፣ ሐመሩ ሐ ሞቀ፣ መ ደረጀ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሀሌታው ሀ ቀዘቀዘ የሚለው ነው። ደራ ማለት ሞቀ ወይም ደግሞ ደመቀ ማለት ሲሆን ተቃራኒ ደግሞ ቀዘቀዘ ይሆናል። ጥያቄ ቁጥር 6። መሬቱ ስለታረሰ ምርት ሰጠ። የተሰመረበት ቃል ምን አይነት ፍቺ ይዟል? የተሰመረበት ቃል መሬቱ የሚለው ነው። ሀ ፍካሪያዊ፣ ለ ስውር፣ ሐመሩ ሐ እማሪያዊ፣ መ ድርብ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሐመሩ ሐ እማሪያዊ የሚለው ነው። እማሪያዊ ማለት የአንድ ቃል ቀጥተኛ ፍቺ ሲሆን መሬቱ ስለታረሰ ጥሩ ምርት ሰጠ የሚለው ስለ መሬት ወይም ቀጥተኛ ፍቺ ይሰጠናል ማለት ነው። ጥያቄ ቁጥር 7። አይን የሚለው ቃል ፍካሪያዊ ፍቺ ዳሽ ነው። ሀ ማያ፣ ለ ዋና፣ ሐመሩ ሐ ሰውነት አካል፣ መ መለያ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ለ ዋና የሚለው ነው። ፍካሪያዊ ፍቺ ማለት አንድ ቃል በውስጡ የያዘ ወይም ስውር ፍቺ ማለት ሲሆን አይን የሚለው ቃል ደግሞ ዋና የሚለው ፍካሪያዊ ፍቺ ይይዛል። ጥያቄ ቁጥር 8። ልጁ ልብስ የለውም፣ ቶሎ ይረሳል። ልብስ የሚለው ቃል በዚህ አረፍተ ነገር ውስጥ እንዴት ይነበባል? ሀ በዜማ፣ ለ ላልቶ፣ ሐመሩ ሐ በመነጣጠል፣ መ ጠብቆ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው መ ጠብቆ የሚለው ነው። ጥያቄ ቁጥር 9። የህፃናትን የሚለው ቃል በምንላድ እንዴት ተከፋፍሎ ይጻፋል? ሀ የህፃናት ን፣ ለ የህፃን አት ን፣ ሐመሩ ሐ የህፃናትን፣ መ የህፃናት ን። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ለ የህፃን አት ን የሚለው ነው። ጥያቄ ቁጥር 10። በየቤታችን ሄድን። በየቤታችን የሚለው ቃል ነፃ ምዕላዱ የቱ ነው? ሀ ቤት፣ ለ የቤት፣ ሐመሩ ሐ በቤት፣ መ ቤታ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሀ ቤት የሚለው ነው። መመሪያ 2። ከ11 እስከ 16 ላሉ ጥያቄዎች በምንባቡ መሰረት ትክክል የሆነውን መልስ ከተሰጡ አማራጮች በመምረጥ በመልስ መስጫ ላይ በማጥቆር መልስ ወይም መልሽ። ምንባብ 1። ለበጎ ስሜት ሆነ ለጨለምተኛ ስሜት መነሻ ምክንያቱ የታሰበ ሐሳብ ነው። ሐሳብ የሕይወታችን ፈተናዎች ለመሻገር ራሳችንም ሆነ ሌሎችን በብቃት ለመምራት ያስችለናል። በሌላ መልኩ አንድ ሰው ተሽመድምዶ እንዲቀር ምክንያቱ የገዛ ሐሳቡ ነው። ስለዚህ ሐሳብና አስተሳሰብ የማንነት ዕጣ ፈንታ መሰረት ነው ማለት ይቻላል። የሰው ልጅ በጎ ሐሳብና ስሜት እንዲሰማው ሆኖ የተፈጠረ ነው። በጎ ሐሳብ በሚያስብበት ወቅት በጎ ስሜት ይሰማዋል። አእምሮ በጤናማና በሰላማዊ ሁኔታ ይሰራል። በዚህ መሰረት ተቀባይነት ያለው በጎ ሐሳብን ብሩህ ተስፋና ተነሳሽነትን እንዲፈጠር ያደርጋል፣ ወደ ስኬትም ያደርሳል። በሌላ መልኩ የተዛባ አሉታዊ ሐሳብ አሉታዊ ስሜት መፈጠር ምክንያት ነው። አሉታዊ ሐሳብ አሉታዊ ስሜት እንዲፈጠር በማድረግ የአእምሮ ሰላምን ይነሳል፣ ስብዕናን ያዛባል፣ ከስኬት ይልቅ ወደ አስከፊ ሕይወት ውስጥ ለመኖር ምክንያት ይሆናል። ጥያቄ ቁጥር 11። ለዚህ ምንባብ ተስማሚ ርዕስ የቱ ነው? ሀ አሉታዊ ስሜት፣ ለ አሉታዊ ሐሳብ፣ ሐመሩ ሐ የሐሳብ ጉልበት፣ መ የሐሳብ መዘዝ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሐመሩ ሐ የሐሳብ ጉልበት የሚለው ነው። ጥያቄ ቁጥር 12። አእምሮ በጤናማና ሰላማዊ ሁኔታ እንዲሰራ የሚያደርገው ምንድን ነው? ሀ የተመጣጠነ ምግብ፣ ለ አለመጨነቅ፣ ሐመሩ ሐ ስራ መስራት፣ መ በጎ ማሰብ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው መ በጎ ማሰብ የሚለው ነው። የዚህኛው ጥያቄ መልስ መ በጎ ማሰብ የሆነበት ምክንያት አንቀጽ 2 ሁለተኛ መስመር ላይ በጎ ሐሳብ በሚያስብበት ወቅት በጎ ስሜት ይሰማዋል፣ አእምሮውም በጤናማና በሰላማዊ ሁኔታ ይሰራል ይላል። ስለዚህ ከዚህ ሐሳብ በመነሳት አእምሮ በጤናማና በሰላማዊ ሁኔታ እንዲሰራ የሚያደርገው በጎ ማሰብ ነው ማለት ነው። ጥያቄ ቁጥር 13። ስብዕናን የሚያዛባው ምንድን ነው? ሀ ህመም፣ ለ አሉታዊ ሐሳብ፣ ሐመሩ ሐ በጎ ሐሳብ፣ መ በጎነት። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ለ አሉታዊ ሐሳብ የሚለው ነው። ስብዕና የሚያዛቡ ስለን እንደ ምንባቡ መልካም አስተሳሰብን የሚያበላሹ ነገሮች ለማለት ነው። ስለዚህ አሉታዊ ሐሳቦች ወይም ጥሩ ያልሆኑ ሐሳቦች ስብዕናን የሚያዛቡ ነገሮች ናቸው። ጥያቄ ቁጥር 14። የምንባቡ ዋና መልእክት ምንድን ነው? ሀ የሰው ልጅ ሐሳቡ ውጤት መሆኑን ማሳየት፣ ለ የሰው ልጅ ሐቀኛ እንዲሆን ማድረግ፣ ሐመሩ ሐ የሰው ልጅ በርትቶ እንዲሰራ ማድረግ፣ መ የሰው ልጅ ተነሳሺ እንዲሆን ማድረግ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሀሌታ ሀ የሰው ልጅ የሐሳቡ ውጤት መሆኑ የማሳየት ነው የሚለው ነው። ጥያቄ ቁጥር 15። ጨለምተኛ ስሜት ለሚለው ቃል አውዳዊ ፍቺ ዳሽ ነው። ሀ ተስፋ ሰጪ፣ ለ ብሩህ ተስፋ፣ ሐመሩ ሐ ደስተኛ ስሜት፣ መ ተስፋ አስቆራጭ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው መ ተስፋ አስቆራጭ የሚለው ነው። ጥያቄ ቁጥር 16። ስኬት ለሚለው ቃል በፍቺ የሚመሳሰለው የቱ ነው? ሀ ውድቀት፣ ለ ደስተኛ፣ ሐመሩ ሐ ውጤት፣ መ እድገት። የዚህኛው ጥያቄ ትክክለኛ መልስ የሚሆነው መ እድገት የሚለው ነው። መመሪያ 3። ከ17 እስከ 36 ለቀረቡ ጥያቄዎች ከተሰጡ አማራጮች መካከል ትክክለኛው መልስ የያዘውን ፊደል በመምረጥ መልስ መስጫ ወረቀት ላይ አጥቁር ወይም አጥቁሪ። ጥያቄ ቁጥር 17። ወጣት አጥፊ የሚባሉት ዕድሜያቸው እስከ 18 የሚደርሱት ናቸው። እነዚህ ወጣቶች በዚህ የዕድሜ ደረጃ ክፉና ደጉ ለይተዋል ብሎ መናገር ይቻላል። ስለዚህ የተለያዩ ወንጀሎች እንደሚፈጽሙ እውን ነው። ይህ አንቀጽ በየትኛው ድርሰት አይነት ውስጥ ይመደባል? ሀ በአመዛዛኝ፣ ለ በተራኪ፣ ሐመሩ ሐ በገላጭ፣ መ በስዕላዊ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሐመሩ ሐ በገላጭ የሚለው ነው። ጥያቄ ቁጥር 18። ምንም አይነት የግዕዝ እውቀት የሌለው አንድ ጀማሪ ተማሪ ለመጀመሪያ ጊዜ ወደ ቅኔ ቤት ሲገባ መጀመሪያ የግዕዝ ቋንቋ ወይም ደግሞ የግዕዝ ቃላትና ሰዋሰው ማጥናት አለብህ አይባልም። ምክንያቱም ግዕዝ ሳይሆን ቅኔ ለመማር ነውና የመጣው። ይህ አንቀጽ በየትኛው የድርሰት አይነት ውስጥ ይመደባል? ሀ በገላጭ፣ ለ በተራኪ፣ ሐመሩ ሐ በአከራካሪ፣ መ ስዕላዊ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሐመሩ ሐ በአከራካሪ የሚለው ነው። ጥያቄ ቁጥር 19። ጫት ዳሽ አልኮልና ሲጋራ የአእምሮ ስርዓትን ያዛባል። በክፍት ቦታው የሚገባው ስርዓተ ነጥብ አይነት የቱ ነው? ሀ 2 ነጥብ፣ ነ ድርብ ሰረዝ፣ ሐመሩ ሐ እዝባር፣ መ ነጠላ ሰረዝ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው መ ነጠላ ሰረዝ ነው። ጥያቄ ቁጥር 20። በርትቶ አጠና dash ፈተና ጥሩ ውጤት አመጣ። በክፍት ቦታ የሚገባውን ስርዓተ ነጥብ አይነት የቱ ነው? ሀ ሁለት ነጥብ፣ ለ ድርብ ሰረዝ፣ ሐመሩ ሐ ነጠላ ሰረዝ፣ መ ቃል አጋኖ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ለ ድርብ ሰረዝ ነው። ጥያቄ ቁጥር 21። ዶክተር የሚለው ቃል በእዝባር አጥሮ ሲጻፍ dash ይሆናል። ሀ ዶክ እዝባር ር፣ ለ ዶክ እዝባር ተር፣ ሐመሩ ሐ ዶክ እዝባር ር፣ መ ዶ እዝባር ር። የዚህኛው ጥያቄ ትክክለኛ መልስ የሚሆነው መ ዶ እዝባር ር የሚለው ነው። ጥያቄ ቁጥር 22። ሰውየው ጎበዝ dash ጥሩ ምርት አገኘ። ክፍት ቦታውን የሚገባው አያያዥ ቃል የቱ ነው? ሀ ስለሆነ፣ ለ እንደሆነ፣ ሐመሩ ሐ ከሆነ፣ መ ቢሆን። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሀሌታ ውሃ ስለሆነ የሚለው ነው። ጥያቄ ቁጥር 23። የተላከለትን ደብዳቤ dash የደብዳቤውን መልስ ጻፈ። በክፍት ቦታውን የሚገባው አያያዥ ቃል የቱ ነው? ሀ ከተቀበለ፣ ለ በተቀበለ፣ ሐመሩ ሐ እንደተቀበለ፣ መ የተቀበለ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሐመሩ ሐ እንደተቀበለ የሚለው ነው። ጥያቄ ቁጥር 24። በልበ ወለድ ውስጥ የሚገኘው የታሪክን የሚላበስ የልበ ወለድ አላባን ምን ይባላል? ሀ መቼት፣ ለ ገጸ ባህሪ፣ ሐመሩ ሐ ታሪክ፣ መ ጭብጥ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ለ ገጸ ባህሪ የሚለው ነው። ምርጫ ሀሌታ ውሃ መቼት የሚለው መቼና የት ከሚሉ ከሁለት ቃሎች ተጣምሮ የተፈጠረ ሲሆን ታሪኩ የተፈጸመበት ጊዜና ቦታ የሚያሳይ ነው። ገጸ ባህሪ ሲባል በአንድ ታሪክ ውስጥ ያሉ ሰዎች፣ እንስሳት ሊሆን ይችላል። ምርጫ ሐመሩ ሐ ታሪክ ስንል ደግሞ ገጸ ባህሪን በልበ ወለድ ውስጥ የሚያደርገውን ድርጊት በጊዜ ቅደም ተከተል ማሳየት ማለት ነው። ጥያቄ ቁጥር 25። በልበ ወለድ ውስጥ የሚተላለፈውን መልእክት የልበ ወለድ dash ይባላል። ሀ ጭብጥ፣ ለ ግጭት፣ ሐመሩ ሐ ታሪክ፣ መ መቼት። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሀሌታ ውሃ ጭብጥ የሚለው ነው። ጭብጥ ስንል በአንድ በልበ ወለድ ውስጥ ወይም ታሪክ ውስጥ ያለውን ዋና መልእክት ማለት ነው። ጥያቄ ቁጥር 26። ስለ ሕይወት ታሪክ ጽሑፍ ትክክል ያልሆነ የቱ ነው? ሀ የባለ ታሪኩ አስተዳደግ ሁኔታ ያካትታል። ለ የባለ ታሪኩ ትውልድ ዘመን ይይዛል። ሐመሩ ሐ የስርዓተ ነጥብ ሕግን መከተል አያስፈልግም። መ የአረፍተ ነገር አገነባብ ሕግን ይከተላል። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሐመሩ ሐ የስርዓተ ነጥብ ሕግን መከተል አያስፈልግም የሚለው ነው። ጥያቄ ቁጥር 27። ከሚከተሉት ቃላት ውስጥ አንዱ የተጽኦ ስም ነው። ሀ ውሻ፣ ለ አንተ፣ ሐመሩ ሐ ክፉኛ፣ መ ድሬዳዋ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው መ ድሬዳዋ የሚለው ነው። ጥያቄ ቁጥር 28። የወል ስም የሆነ የቱ ነው? ሀ እኛ፣ ለ ሰው፣ ሐመሩ ሐ ሳራ፣ መ ረጅም። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ለ ሰው የሚለው ነው። ጥያቄ ቁጥር 29። ጎበዙ ልጅ ወዲያውኑ ወጣ። የተሰመረበት ቃል የዳሽ ተውሳከ ግስ ነው። ሀ የጊዜ፣ ለ የቦታ፣ ሐመሩ ሐ የሁኔታ፣ መ የመጠን። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሀሌታ ውሃ የጊዜ የሚለው ነው። ጥያቄ ቁጥር 30። ሁለቱ ልጆች dash ያጠናሉ። በክፍት ቦታው የሚገባው የጊዜ ተውሳከ ግስ የቱ ነው? ሀ በፍጥነት፣ ለ በዝግታ፣ ሐመሩ ሐ ዛፍ ስር፣ መ ማታ ማታ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው መ ማታ ማታ የሚለው ነው። ጥያቄ ቁጥር 31። በቤቱ በሚለው ቃል ውስጥ ድህረ ግንድ ቅጥያው የቱ ነው? ሀ በ፣ ለ ኡ፣ ሐመሩ ሐ ቱ፣ መ የ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ለ ኡ የሚለው ነው። ጥያቄ ቁጥር 32። አለምነሽ በጊዜ ወደ ትምህርት ቤት ሄደች። የተሰመረበት ቃል ስም የሚተካው ተውላጠ ስም የቱ ነው? የተሰመረበት ቃል ደግሞ አለምነሽ የሚለው ነው። ሀ አንተ፣ ለ አንቺ፣ ሐመሩ ሐ እሷ፣ መ እኔ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሐመሩ ሐ እሷ የሚለው ተውላጠ ስም ነው። ጥያቄ ቁጥር 33። ደግ ሰው ወድቆ አይቀርም። የተሰመረበት ቃል የዳሽ ቅጽል ነው። ሀ ባህሪ፣ ለ መጠን፣ ሐመሩ ሐ አይነት፣ መ ቁጥር።
የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሀሌታ ውሃ ባህሪ ነው። ጥያቄ ቁጥር 34። ነጭ ልብስ ቆሻሻን አይችልም። የተሰመረበት ቃል የዳሽ ቅጽል ነው። የተሰመረበት ቃል ደግሞ ነጭ የሚለው ነው። ሀ ባህሪ፣ ለ መጠን፣ ሐመሩ ሐ ቁጥር፣ መ አይነት። የዚህኛው ጥያቄ ትክክለኛ መልስ የሚሆነው መ አይነት የሚለው ነው። ጥያቄ ቁጥር 35። በተሻጋሪ ግስ የተመሰረተው አረፍተ ነገር የቱ ነው? ሀ ልጁ ተማሪ ነው። ለ ልጅቷ ሄደች፣ ሐመሩ ሐ ልጅቷ ሸጠች፣ መ ልጁ ቤት አለ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሐመሩ ሐ ልጅቷ ሸጠች የሚለው ነው። ጥያቄ ቁጥር 36። በማይሻገር ግስ የተመሰረተው አረፍተ ነገር የቱ ነው? ሀ ልጁ አነበበ፣ ለ ልጁ ሮጠ፣ ሐመሩ ሐ ልጁ መዘገበ፣ መ ልጁ ሰጠ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ለ ልጁ ሮጠ የሚለው ነው። መመሪያ 4። ከ37 እስከ 40 ያሉ ጥያቄዎች በምንባቡ መሰረት ትክክለኛ የሆነውን መልስ ከተሰጡ አማራጮች በመምረጥ መልስ መስጫ ላይ በማጥቆር መልስ ወይም መልሽ። ምንባብ 2። ኧረ ተይ ዝንጀሮ ግፍ አትናገሪ፣ አሁን ትገኛለሽ አውድማ ስትጭሪ። ኧረ ተይ ዝንጀሮ ልቤ አቆሰልሽው፣ ለፍቼ ለፍቼ ሰብሌን ጨረስሽው። ዝንጀሮም ታረቀች ምላ ተማምላ፣ ማሽላውን ትታ ገብሱን ልትበላ።
ዝንጀሮ መንጀሮ በበላሽ ቀበሮ፣ ዝንጀሮ ከመጣ ሰብል ለመብላት በወንጭፍ ገባውል ተመለስ በሉት። ተይ ተመለሽ ዝንጀሮ ተንኮል ያጠፋሻል፣ ነፍስሽን በጤና ብትዢ ይሻላል።
ጥያቄ ቁጥር 37። ይህ ቃላዊ ግጥም የሚባለው መቼ ነው? ሀ በሰብል ጥበቃ ጊዜ፣ ለ በጉልጓሎ ጊዜ፣ ሐመሩ ሐ በእርሻ ወቅት፣ መ በአጨዳ ጊዜ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሀሌታ ውሃ በሰብል ጥበቃ ጊዜ የሚለው ነው። ጥያቄ ቁጥር 38። ዝንጀሮ ምን ብላ ነው ምላ የታረቀችው? ሀ ሰብሉን እንደማትበላ፣ ለ ዳግመኛ ላለመምጣት ነው፣ ሐመሩ ሐ ማሽላ ትታ ገብሱ ልትበላ፣ መ ገብሱን ትታ ማሽላ ልትበላ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ሐመሩ ሐ ማሽላ ትታ ገብሱ ልትበላ የሚለው ነው። ጥያቄ ቁጥር 39። ተንኮል ያጠፋሻል ሲል ዳሽ ለማለት ነው። ሀ ተንኮል ያኖርሻል፣ ለ ተንኮል ይጎዳሻል፣ ሐመሩ ሐ ተንኮል ስሪ፣ መ ተንኮል ያርቅሻል። የዚህኛው ጥያቄ ትክክለኛ መልስ የሚሆነው ለ ተንኮል ይጎዳሻል የሚለው ነው። ጥያቄ ቁጥር 40። ግፍ የሚለው ቃል አገባባዊ ፍቺ የሚሆነው የቱ ነው? ሀ ስቃይ፣ ለ እውነት፣ ሐመሩ ሐ ሐሰት፣ መ ጡር። የዚህኛው ጥያቄ ትክክለኛ መልስ የሚሆነው መ ጡር የሚለው ነው። ጡር ማለት ግፍ ወይም በደል ማለት ነው። ጡር አለበት ሲባል ደግሞ ግፍ ሰርቷል ወይም በደል ሰርቷል ማለት ነው። ጡረኛ ስንል ደግሞ ቅጽል ሲሆን ግፈኛ ወይም ደግሞ በደለኛ ለማለት ነው። ይህ የአማርኛ ሚኒስትሪ ጥያቄ ከባለፉት የአማርኛ ሚኒስትሪ ጥያቄዎች ጋር ተዛማጅነት ስላለው በቂ ማብራሪያ ለእያንዳንዱ ጥያቄ አልተሰጠም። በዚህ የአማርኛ ሚኒስትሪ ጥያቄ ላይ ማብራሪያ ያልተሰጣቸው ጥያቄዎች በባለፈው በሰራናቸው የሚኒስትሪ የአማርኛ ጥያቄ ቪዲዮ ላይ ስለሚገኝ ማብራሪያዎቹ ከፈለጋችሁ እንደዛ ላይ ማየትና ማረጋገጥ የምትችሉ መሆኑ እናሳስባችኋለን። የዛሬ የነበረን የጥያቄና የመልስ ውይይት ጊዜ በዚህ አብቅቷል። በቀጣይ የግብረ ገብ የሚኒስትሪ ጥያቄ የማብራሪያና መልስ ላይ እስከምንገናኝ ድረስ መልካም ሁሉ ለእናንተ እንዲሆን እመኝላችኋለሁ። መልካም ጊዜ። ቻው ቻው።